ሰላም ውድ የአንድ አፍታ ሚዲያ ተከታታዮቻችን፣ እንኳን ደስ ያለን። ቱርክ ዛሬም አላሳፈረችንም። አሜሪካዊውን ቀውስ ቸርቻሪ ጄፍሪ ፌልትማን ለኢትዮጵያ የምታደርጊውን ወታደራዊ እርዳታ አቁም የሚለውን ጥያቄ ውድቅ ማድረጓና አሜሪካ ሆይ ከዚህ በኋላ ለማዘዝ እንዳትሞክሪኝ፣ ተከባብረን ብንቀጥል ጥሩ ነው ማለቷ ተዘግቧል። ቱርክ እናመሰግናለን ብለናል በድጋሚ። ሌላው ዛሬ አንድ ጉድ ያስባለ ኦፕሬሽን ጌታቸው ረዳ መረጃ ወጥቷል። በዚህ መረጃ መሰረትም ጌታቸው በሬሳዎች መሃል ተደብቆ ወደኋላ የሚገፈትር ጠረንን እስከሚበቃው ምጎ እግሬ አውጭኝ ያለበት ብዙዎችንም ጉድ ያስባለ ኦፕሬሽን ነው። እንዲያውም ይህን ስትሰሙ አሁን ላይ ጌታቸው ረዳ ምንም ቢልም አትፈርዱበትም አስብሏል። ምንድን ነው ካላችሁ ኦፕሬሽን ጌታቸውን አካተነዋል፣ ትሰሙታላችሁ። ሌላው በኮምቦልቻ የተሰማ የሆዳሞች ነጋዴ ግፍም ደርሶናል። አሁን ላይም በፍጥነት ሊስተካከል የሚገባው መልእክትም ተጨምሮበታል። እርሱንም ትሰሙታላችሁ። በየግንባሩ በህወሓት ኃይል ላይ የማጥቃት ዘመቻው እንደቀጠለ ነው። ሁሉንም መረጃዎች በዝርዝር የምነግራችሁ ይሆናል። አብራችሁን ሆኖ መልካም ቆይታ። በተለያዩ ግንባሮች አሁንም በህወሓት ላይ ማጥቃቱ እንደቀጠለ መሆኑ ተሰምቷል። በወልዲያ ያለውን የድል ዜና እስካሁን በመንግስት በኩል ይፋ ባይደረግም አስደሳች ነገር እንዳለ ግን ከአካባቢ በሚወጡ መረጃዎች ለማወቅ ተችሏል። እንደዚሁ በራያ ቆቦና ዞበል ላይም ከባድ ውጊያ መደረጉ ተሰምቷል። የግንባር መረጃዎችን በዝርዝር የማንገልጽበትን ምክንያት ትረዱናላችሁ ስንል በይደር ይዘነዋል። ታዲያ ከቱርክ ምድር የተሰማው አስደሳች መረጃችንን አሃዱ ብለን አስገራሚውን ኦፕሬሽን ጌታቸው ረዳን አስከትለን በመጨረሻም በኮምቦልቻ ምድር የተሰማውን ጉድ የቆይታችን ማሳረጊያ እናደርገዋለን። የኢትዮጵያ ፈጥኖ ደራሽነቷን በተግባር ያረጋገጠችው ቱርክ አሁንም አጋርነቷን አንካራ ምድር ላይ አሳይታናለች። ቱርክ ለህወሓት አማላጅነት ልክ አንዲት ኮረዳ ልጃገረድ አንድን ጎረምሳ ልታማለል ተኳኩላ እንደምትሄደው ሁሉ ቀውስ ቸርቻሪ በመባል የሚታወቀው የአሜሪካ የአፍሪካ ቀንድ ልዩ መልእክተኛው ጄፍሪ ፌልትማን የኤርዶገንን ደጃፍ መጥናቱ የሚታወቅ ነው። ታዲያ ቱርክ የማንንም መመሪያ የምትቀበል ሀገር አይደለችም ስትል አሳፍራ መመለሷን ሀበሽ ዴሊ አስነብቧል። የአሜሪካው የአፍሪካ ቀንድ ልዩ መልእክተኛው ጄፍሪ ፌልትማን ጉዞውን ያደረገው ኢትዮጵያን በከፍተኛ ደረጃ ረድተዋታል በሚል በዋሽንግተንና አጋሮቿ በህወሓትም በኩል ወቀሳ የበረታባቸው ቱርክና የተባበሩት አረብ ኤምሬቶች አቡዳቢን ኢትዮጵያን በወታደራዊ መስክ መርዳታችሁን አቁሙ አይነት ማስፈራሪያ አዘል ልመናን ለማድረስ ነበር መሄዳቸው የሚታወቀው። በቱርክ በኩል ግን ቱርክ የማንንም መመሪያ የምትቀበል ሀገር አይደለችም በማለት ከአሜሪካ ጋርም እንከባበር ማሳሰቢያን እንዳመላከተች ተጠቁሟል። በተለይ ከቅርብ ጊዜያት ወዲህ ቱርክና አሜሪካ ከፍተኛ መቃረን ውስጥ መግባታቸው የሚታወቅ ሲሆን ከነዚህም ውስጥ አንደኛው ደግሞ ቱርክ በወታደራዊ ዘርፍ እያሳየች ያለችው እድገት ደግሞ ዋነኛው የተቃርኖ ምንጭ ነው። እንዲያውም ያበጠው ይፈንዳ ያለችው ቱርክም ራሷን በወታደራዊ ምርቶች አፈርጥማ ስታበቃ ጭራሹኖ የአሜሪካ ጦር እንደ መብረቅ የሚፈራውን ሩሲያ ሰሩን S-400 የሚሳኤል መቃወሚያ ከምድር ወደ ሰማይ ተወንጫፊና አሜሪካ አለኝ ለምትለው ተዋጊ ጄቷም ጠንቅ የሆነውን ምርትም አከታትላ ከሩሲያ መሸመቷን ተከትሎ ዋሽንግተን ማዕቀብ እንደምትጥልም ማስፈራራቷ ይታወሳል። ቱርክ ግን አሜሪካን ከቁብ ሳትቆጥራት ጸረ አሜሪካ የሆነውን በሩሲያና ቻይና የሚመራውን ቡድን በመቀላቀል ላይ ትገኛለች። ታዲያ በዚህ የዝሆኖች ፍልሚያ ላይ ነው ኢትዮጵያን ብለው ቱርክና ኤምሬቶች እየተናነቁ ያሉት። ታዲያ ከቀናት በፊት በቱርክና UAE በኩል ምን አይነት ግንኙነት ተፈጥሮ ነበር የሚለውን ማየቱ ደግሞ የፌልትማንን ጉዞ ዓላማ እስከምን ድረስ እንደሆነ የሚነግረን መልእክት አለ። ከቀናት በፊት ቱርክና የተባበሩት አረብ ኤምሬት UAE በደርዘን የሚቆጠሩ በቢሊዮን ዶላሮች የሚገመት የትብብርና የኢንቨስትመንት ስምምነቶችን ተፈራርመዋል። ይህ ደግሞ የስበት ማዕከሉን አንድ ያደረገ ጸረ አሜሪካ ቡድን ራሱን እያጠናከረ ድንገት አሜሪካን ከርብቶ አይሆኑ አወዳደቅን ሊያከናንባት ውስጥ ውስጡን እየሰራ መሆኑና አሜሪካ አለንጓን ባሳረፈችበት ቀጠና ከተፍ እያሉ አለውልህ የሚለው ሩሲያና ቻይና መሩ ባለፈርጣማው ክንድ አካል ነው። አሜሪካ ደግሞ አሸባሪውን ህወሓትን ደግፋ ኢትዮጵያን ላንበርክክ ማለቷን ያዩት ልዕለ ሀያላኑ ከኢትዮጵያን ጎን እስከ መጨረሻው ለመቆም ተማምሎ ለመግባታቸው ትልቅ ማሳያ ነው ይህ ስምምነት። ፌልትማን ለፋ ቢለው እንጂ ህወሓትን ከዚህ በኋላ ምንም አይነት ምድራዊ ኃይል ከሰራው ግፍ አያስጥለውም ተብሎለታል።
ተያያዥ ወደሆነ መረጃችን እንውሰዳችሁ። ጆርጅ ሚካኤል ሙከላ ወይንም በተለምዶ ማይክ ሙከላ በመባል የሚታወቁ ኡጋንዳዊ እውቅ ፖለቲከኛና professional pilot ኢትዮጵያውያንን እንኳን ደስ ያላችሁ መልእክታቸውን በትዊተራቸው አኑረው ታይተዋል። ዶክተር ማይክ ሙካላ እንደ አውሮፓውያኑ ከ1996 እስከ 2016 የኡጋንዳ ፓርላማ አባል የነበሩና የኡጋንዳ የገዢው ፓርቲ ብሔራዊ ሬዚስታንስ ንቅናቄ አባል ሲሆኑ ከ2001 እስከ 2006 የኡጋንዳ ጤና ጥበቃ ሚኒስትር ዴኤታ ሆነውም አገልግለዋል። ታዲያ ምን አሉ ስንል በትዊተራቸው ባሰፈሩት ጽሑፋቸው እንዲህ ብለዋል። ኢትዮጵያ በጦር ሜዳ የተገኘውን ድል እያጠናከረችና የግዛት አንድነቷንም በጠቅላይ ሚኒስትር አብይ አህመድ ውጤታማ አመራር በመልካም እያስመለሰች ነው ይሉናል። ለጠቅላይ ሚኒስትር አብይ አህመድና ለመላው የኢትዮጵያ አርበኞችና ጀግኖች ለዚህ ጥረታችሁ ዝቅ ብለን እናመሰግናለን ብለውናል እኚሁ ዩጋንዳዊ ባለስልጣን። ቀጠል አድርገውም ለመላው የኢትዮጵያ ሕዝብ ሰላም እንዲሰፍንም እንጠይቃለን ብለዋል። እኛም ክብረት ይስጥልን ስንል መረጃውን አካተነዋል። ብዙዎችን ወዳስገረመው ጋዜጠኛ መሳይ መኮንን ይፋ ያደረገውን ኦፕሬሽን ጌታቸው ረዳ መረጃችንን እንንገራችሁ። በተንቤን አንዲት መንደር ውስጥ ነው። ከአንድ ዓመት በፊት ጦርነቱ ተጋግሎ እነ ደብረ ጽዮን ዋሻ በተደበቁበት ጊዜ ነበር ይህ የተከሰተው። ለሀገር መከላከያ ሰራዊት የልዩ ኦፕሬሽን ክፍል አንድ መረጃ ይደርሰዋል። እርሱም ጌታቸው ረዳ በተንቤን አካባቢ አብያዲ አካባቢ ባለ ቦታ ታይቷል የሚል መረጃ የደረሰው የልዩ ኦፕሬሽን unit በፍጥነት ወደ ተባለው አካባቢ ያመራል። ተጨማሪ መረጃን ሲያፈላልግ ጌታቸው ረዳ አንዲት የገጠር መኖሪያ ቤት ውስጥ እንደተደበቀ የሚያሳይ ፍንጭ ያገኛል። ይኸው የልዩ ኦፕሬሽኑ unit ቤቷም ተለይታ ታወቀች። ልዩ የመከላከያ ኃይሉ ቤቷን ይደርስባትና ይከባታል። በሕይወት ያለ ሰው ካለ እጁን እንዲሰጥም ከዩኒቱ አዛዥ በድምፅ ማጉያ ተደጋጋሚ ጥሪ ይደረጋል። ተነጥላ ብቻዋን ከቆመችው የገጠር መኖሪያ ቤትም ምላሽ የለም። ጸጥ ረጭ ብሏል። ከደቂቃዎች በኋላ የልዩ ኦፕሬሽኑ ኮማንዶዎች ወደ ቤቷ ይቀርባሉ። ትንፋሽ አያሰሙም። በሩን ሰብረው ሲገቡ በመኖሪያ ቤቷ የከረሙ የህወሓት ታጣቂዎች አስክሬን ተቆልሏል። አፍንጫን የሚበጥስ መጥፎ ጠረን ከቤቷ ገፍትሮ ሊያስወጣ ደርሷል። ከመጥፎ ጠረኑ ጋር እየታገሉ ጌታቸውን ፍለጋ የገቡት ኮማንዶዎቹ በሕይወት ያለ ሰው ሊያገኙ ግን አልቻሉም። ጌታቸው ረዳን በዚያች መኖሪያ ቤት ውስጥ ከክምሩ አስክሬን መሃል አላገኙትም። መረጃውን ተጠራጠሩት። ለበላይ አካልም የሆነውን የተመለከተ ሪፖርት በዩኒቱ አዛዥ አማካኝነት በራዲዮ መገናኛ ተላለፈ። የአስከሬኖቹ ክምር የሚገኝበትና ጌታቸው ረዳ ተደብቆበታል የሚል መረጃ የተላለፈበት መኖሪያ ቤትም እንዲቃጠል ሀሳብ ያቀረበው የዩኒቱ አዛዥ ምንም እርምጃ እንዳይወስድ መመሪያ ተሰጠውና ወደ ካምፑ ተመለሰ። ታዲያ ከ2 ቀናት በኋላ ከአካባቢ መረጃ አቀባዮች አንድ ትኩስ ወሬ ለልዩ ኦፕሬሽን ክፍሉ አስተላለፉ። እርሱም ጌታቸው ረዳ ከ3 ቀናት በኋላ ከዚያ የአስከሬን ክምር ከሚገኝበት መኖሪያ ቤት ወጥቶ እየፈረጠጠ መሸሹን የሚገልጽ መረጃ ነበር ለልዩ ኦፕሬሽን ክፍሉ የደረሰው። ለካስ ጌታቸው ረዳ በአስከሬኖቹ መሃል የሞተ ሰው መስሎ ተደብቆ ለ3 ቀናት ቆይቷል። አስቡት፣ ይህ ከባድ ነው። ከክምር አስክሬን ጋር በደም እየተጨማለቁ ለ3 ቀናት መቆየት የሚያስከትለው የስነ አእምሮ ጉዳት አደገኛ ነው። የጤና ቀውሱ እስከ ሕይወት ፍጻሜ ይዘልቃል። እንደ ሰው ማሰብ፣ መቆምና መራመድ ያበቃል። እብደት ትንሹ ጉዳት ሆኖ ይከሰታል። ጌታቸው ረዳ የገጠመው ይህ ነው። ከተንቤን የዋሻ ጉሬና ከዚያች ቤት ማምለጥ ወዲህ ጌታቸው ረዳ ጽኑ የአእምሮ ህመም ውስጥ ሆኖ እየተሰቃየ ነው። በየቃለ መጠይቁ የሚያንጸባርቀው ባህሪ የዚያች የአስክሬን ክምር የነበረባት መኖሪያ ቤት ውስጥ የነበረው ቆይታ ውጤት ይለናል ጋዜጠኛ መሳይ። የሰሞኑ ዝብርቅርቅ ያለ ዲስኩርም የአእምሮ መታወክ እያሳበቀ መሆኑንም የሚያሳይ ነው ይለናል። ለ3 ቀናት ጠረን ከቀየረ የአስክሬን ክምር ውስጥ የዋለ ያደረ ሰው ከዚህ በላይ ምን እንዲል ጠብቀን ይሆን ሲል ይጠይቃል። ጌታቸው ረዳ ማይክ ተነጥቆ የስነ አእምሮ ሐኪም እንዲያየው ቢደረግ የተሻለ ነው ብሎናል ጋዜጠኛ መሳይ መኮንን።
ወደ መጨረሻው መረጃችን እናምራ። በውስጥ አስተኳሾችና የህወሓት ናፋቂዎች የተደራጀ ሴራ የተያዙት ደሴና ከምቦልቻ ለመላው ኢትዮጵያን የማንቂያ ደወል መሆናቸው ይታወቃል። ታዲያ ወራሪው ኃይል በታጣቂዎቹ ከፈጸመው ግፍ ያልተናነሰ ድርጊትን የፈጸሙ ነጋዴዎችም እንዳሉ የሚገልጽ መረጃ ይፋ ወጥቷል። በዚህም መሰረት ከምቦልቻ ከተማ ከጥቅምት 20 2014 ዓ.ም በኋላ ማለትም ወራሪው ኃይል ከያዛት በኋላ የሚከተሉት ሲሆኑ ነበር። አንደኛ፣ አንድ እንጀራ 30 ብር ሲሸጥ ነበር። 1 ሊትር ቤንዚን 400 ብር ይሸጥ ነበር። ናፍጣ 25 ሊትር 4500 ብር ሲሸጥ ነበር። 1 ኪሎ ስኳር 200 ብር ይሸጥ ነበር። ኩንታል ነጭ ዱቄት ደግሞ 7000 ብር ይሸጥ ነበር። አንድ ኩንታል ጤፍ 10,000 ብር፣ ቀይ ሽንኩርት ኪሎ 90 ብር፣ በርበሬ በኪሎ 500 ብር ሆኖ ይሸጥ እንደነበር የአካባቢው ነዋሪዎች ለዋሶ ገልጸውለታል። መረጃውን ያደረሰው ነዋሪ ግፉን ሲገልጽም ቃል በቃል እንዲህ ይላል። የእኛ ሰው ጭካኔ የሚገርመው ነገር ቤንዚን ከሽፍቶቹ በ30 ብር ገዝቶ አልፎ አልፎ ባጃጅ ለሚሰሩ ሰዎችም 400 ብር ይሸጡ ነበር። ጤፍም እሁድ እሁድ ከምቦልቻ ወረራ ተደርጎባት ሰኞ ዕለት 10,000 ብር ገባ ሲል በስልክ ምሬቱን ገልጿል። እንግዲህ ምን ያክል ሰውን ከገንዘብ ያስበለጡና ወራሪውን ኃይል ከማገዝ ያልተናነሰ ስራ ሲሰራ እንደነበር የሚያሳይ መረጃ ነው። ታዲያ አሁን ላይ ምን እየሆነ ነው የሚለውንም ጠይቀናል። የሚከተለውን መልስ አለ። ትናንትና ዛሬ ምን አይነት ለውጥ አለ የሚለውን ስንመለከት ትላንት ማለትም ታህሳስ 1ና ዛሬ ላይ የሚከተሉት ሆነዋል። አንድ እንጀራ 20 ብር ይሸጣል። ቀድሞ 30 ብር ነበር። 1 ሊትር ቤንዚን 100 ብር ይሸጣል። ናፍጣ 25 ሊትሩ 2000 ብር እየተሸጠ ነው። በግማሽ ቅናሽ ታይቶበታል። 1 ኪሎ ስኳር 60 ብር፣ ኩንታል ነጭ ዱቄት 5000 ብር። ይህ ደግሞ የ2000 ብር ለውጥ አሳይቷል። አንድ ኩንታል ጤፍም 6000 ብር፣ ቀይ ሽንኩርት ኪሎ 80 ብር እያለ ይቀጥላል። ከአዲስ አበባ ወደ ከምቦልቻ ደሴ ሙሉ ለሙሉ የህዝብና የጭነት ተሽከርካሪዎች ስራ ሲጀምር አሁን ካለበት እንደሚቀንስም ይጠበቃል። ከዚህ በኋላ በመልሶ ግንባታ ላይ ለወገን ደራሽነት በስፋት ተጠናክሮ መውጣት አለበት። በአንድ ክንድ የማይታለፍ አቀበት የማይናድ ተራራ የለምና ይህንንም በተባበረ ክንድ እናልፈዋለን። አንድ አፍታዎች ነን። ሰላማችሁ ይብዛ። ሀገራችን ኢትዮጵያን ክፎች ስራ ይሰውርልን። በደህና ቆዩን። ጤና ይስጥልኝ።